ዩቲዩባችን ቤተሰቦች እንደምን አላችሁ? ይህ በራኬብ ቲዩብ ተዘጋጅቶ የሚቀርበው ቆይታ ከራኪ ጋር ነው። እንግዳችን ደግሞ ተዋናይት ሀያት ሰይድ ናት። ቆንጆ ቆይታ እንደሚኖረን አልጠራጠርም። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቲዩባችን like፣ share፣ subscribe ማድረግ አይረሳ። መልካም ቆይታ። ሀዩዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ራኪ።
እንዴት ነሽ? ሰላም ነሽ?
አለሁ፣ ደህና ነኝ።
ፕሮግራማችንን አክብረሽ ለጥያቄዎቻችን መልስ ለመስጠት የቲዩባችን እንግዳ ሆነሽ ስለተገኘሽ ከልብ አመሰግናለሁ። በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እኔም አክብራችሁ ስለጠራችሁኝ አመሰግናለሁ።
እስቲ እንዴት ነው ሀዩ፣ የት አካባቢ ተወለደች? ስለ ልጅነትሽ እናውራና ሁሌም የጥያቄ መነሻ ልጅነት ነው እንግዲህ።
እውነት ነው። የተወለድኩት እዚሁ አዲስ አበባ ነው። በተለምዶ አትላስ የሚባለው አካባቢ እዛ ነው የተወለድኩት።
የከተማ ልጅ ነሽ?
አይ፣ እኔ በነበርኩበት ጊዜ ብዙም ከተማ አይደለም፣ ከከተሞች ራቅ ያለ ቦታ ነው የነበረው።
ከተማ አትላስ?
አዎ።
እውነትሽ ነው?
እውነት። ፒያሳ
ስንት ዓመት ነው አትላስ ከለማ?
አይ፣ እኔ በነበርኩ ጊዜ እንደዚህ ራሱ አልነበረም።
በጣም ይገርማል። ማታ አትላስ ድሮም አሁንም መሀል ከተማ ነው የሚመስለኝ።
አይ አይደለም።
ደስ ይላል በጣም። እሺ።
ራቅ ያለ አያቶቼ ጋር ነው ያደግኩት። ከፒያሳ ምናምን ነው፣ ከዮሐንስ አካባቢ ነው ወደዚህ የመጡትና ራቃችሁ ምናምን እንደተባሉ ነው የሰማሁት።
በጣም የሚገርመው ጊዜ ይገርማል። ምናምን እኮ የተወሰነ አመት ሊሆን ይችላል እንትኑ ግን እያየናቸው ነው። በአጭር ጊዜ ውስጥ ነው ከተማ ሰፋ ምናምን ገጠር ብለሽ የምትይው ሩቅ ብለሽ የምትይው አካባቢ ማለት እንደ ሩቅ የሚታየው መሀል ከተማ ሆኗል።
ወደ መሀል ከተማ ሆኗል። እውነት ነው።
ያው ሰውም የሰው ቁጥርም እየበዛ ስለሆነ።
እየበዛ ጥግ ጥጉ እየለማ።
እውነት ነው። ሀዩ እንዴት ወደ ትወና ገባች?
አጋጣሚ ነው። እኔ እንደ ብዙዎቹ ከልጅነቴ ምናምን አይደለም። ስማርም የዚህን ያህል ሚኒ ሚዲያ ምናምን ተሳታፊ አልነበርኩም። አንደኛ ደረጃ ኑኤራን የተማርኩትኝ ጊዮርጊስ፣ ሁለተኛ ደረጃ ቦሌ መድኃኒዓለም ነው። ግን ብዙም ቅርብ አልነበርኩም ለጥበቡ። ከዛ በኋላ ግን ከተወሰነ ጊዜ በኋላ ብሞክረው የሚል ነበረ። አቢሲኒያ ተማርኩኝ። ከዛ እንግዲህ በዛ ተጀመረ ማለት ነው።
ስለዚህ እድለኛ ነሽ በጣም፣ ብዙ ዋጋ ሳትከፊ። ማለት አንዳንድ ጊዜ ብዙ ለፍተው የማይወጡ ሰዎች አሉ።
እውነት ነው።
አንዳንዴ ደግሞ እንደ እድል በቀላሉ ቶሎ ወደ ህዝብ የመቀላቀል ነገር ይሆናል። ስለዚህ ምንም ጥያቄ የለውም።
ልጅነቴ ላይ አዎ አላጠፋሁበትም። ልጅነቴ ላይ ብዙ አልተጨነቅኩበትም። ከገባሁ በኋላ ግን ለፍቻለሁ።
በጣም ደስ ይላል እና አሪፍ ነው። እስቲ ስለ ፊልሞች እናውራ። ሲኒማ አንድ ሶስት ፊልሞች አሉሽ። አሁን ደግሞ የሲኒማው ገበያ ከተቀዛቀዘ በኋላ ቲዩብ ላይ በደንብ እየሰራሽ ነው። ዩቲዩብ፣ የቴሌቪዥን ተከታታይ ድራማም መለከት ላይ አብረን ነበር እናስታውሳለሁ። እስቲ ስለ ፊልሞች እናውራ።
እንዳልሽው ነው። ፊልሞቼ ከሴሪያሉ በፊት ሶስት ፊልሞች ሰርቼ ነበረ። እሱ ብዙም ገበያው ላይ ብዙ አልነበረም። የኔ role ብዙ አልነበረም። እውቅናው የመጣው ግን የረዳኝ መለከት፣ አዎ፣ መለከት ድራማ ሁሉም ቦታ ተደራሽ፣ ከ character ዋም አንጻር አብሮኝ ከሚሰሩ ሰዎችም አንጻር በጣም ለእውቅናውም ቅርብ ያደረገኝ እሱ ነው። ግን መነሻዬ መለከት አይደለም። ከዛ በፊት ሶስት ፊልሞች ሰርቻለሁ።
ሲኒማ ያው
ሲኒማ።
ከዛ አሁን ቲዩብ የዩቲዩብ ፊልሞች እየሰራሽ ነው።
አዎ፣ ከመለከት በኋላ ወደ እናትነት ነው የሄድኩትኝ። ከዛ በኋላ ኃላፊነቶች ሲመጡ ምናምን ከገበያውም ትወጫለሽ። ልክ ገበያው እኔ ለመስራት ደግሞ ዝግጁ ስሆን ከልጅ በኋላ በኮሮና ምክንያት ሲኒማዎቹ ተቀዛቅዘው ነበረ። ከዛ በኋላ ያለው እድል ዩቱብ ሆነና ወደ እሱ ተቀላቅያለሁ።
ወደ ዩቲዩብ።
ወደ ዩቱብ ተቀላቅያለሁ።
እሺ፣ ቆይቼ ነበር እጠይቅሻለሁ ብዬ፣ ስለዚህ እዚሁ ላይ ልጠይቅ። እናትነት እንዴት ነው?
ውይ፣ እናትነት በምንም አይገለጽም። እኔ ምንም መግለጫ የለኝም። ብቻ ደስ ይላል። ይቅርታ። መሰጠት ነው። እናትነት መሰጠት ነው። ሁሉም ሴት የሆነ ፍጡር ሁሉ ቢያገኘው ብዬ የምመኘው ነው። እኔ ብቻ ሳይሆን ሁሉም ቢያገኘው የምለው እድል ነው እና እድለኛ ነኝ እኔ። አዎ፣ ይቅርታ።
የኔ ቆንጆ፣ ማለት ምንም ጥያቄ የለውም። በጣም ስሜታዊ ያደርጋል።
አዊ አዎ።
ማለት ነው ሁሌም የምናገረው ነገር አለ። እግዚአብሔር ከሰራው ነገር ሁሉ ለእኔ ድንቅ ነው ብዬ የማስበው ሰውን ሰው አርግዞ የሚወልድበት ደግሞም ይላል በቃ ይሄ ጥበቡም የተለየ ነው እና ሁሌም ነው የምልሽ ምንም ነገር አያስደንቀኝም።
በጣም በጣም አዎ በጣም።
በጣም ማለት ምንም ነገር አያስደንቀኝም። ይሄ የእናትነት ስሜት እንደሚገርመኝ እና ማለት ምንም ማንንም ሰው emotional የሚያደርግ፣ ስሜታዊ የሚያደርግ ነገር ነው እና ደስ ይላል። እንኳን የልጅ እናት ሆነሽ፣ እግዚአብሔር አምላክ ለሁሉም ልጅ ይስጥ ብዬ እመኛለሁ።
ለሁሉም አሜን። ለሁሉም
መብራን ሁሉንም ሰው በልጅ ትባርክ።
አሜን።
እና በጣም ደስ ይላል። እስቲ ስለ ልጅ አስተዳደግስ?
ልጅ አስተዳደግ እንዳልሽው ነው። ኃላፊነት እኔ ልክ ከመለከት መጨረሻው አካባቢ ነበርና መስራት የምችልበት ጊዜ ነበር ምናምን፣ ግን በፍጹም አንድ ቀን አስቤውም ቆጭቶኝም አያውቅም። ያውም ብዙ ሰው ከገበያው መጥፋቴ ያሳስበውና በጊዜ ወልደሽ እኮ ነው ምናምን ይለኛል። ግን ያው አንቺ አይደለሽ የምትረጂው የእናትነትን እንትን በምንም አልተካውም እና የማይቆጨኝ ሁሌም በቃ እንዳልኩሽ ነው። ሁሌም ሴት ለሆነች ፍጡር እንዲሰጥ የምፈልገው ጸጋ ነው እና በምንም አትገልጩም። ልጆቻችንን እግዜር ያሳድግልን ነው የምለው።
አሜን፣ አሜን። እውነት ነው። በጣም የሚገርም።
ኃላፊነት ነው የሚሰማሽ፣ ጥንቁቅ ትሆኛለሽ። በቃ ብዙ ነገር የሚገርምሽ ግን ላንቺም ነው፣ እኔ ነኝ እንደ አዲስ update እየተደረግኩ ያለሁት።
ጥያቄ የለውም። የተሻለ ሰው የምትሆኚ አንቺ ነሽ።
በቃ አዎ፣ ከዛ በፊት ብዙ ነገር ሊያጓጓሽ ይችላል፣ ብዙ ነገር care ላትሰጪው ትችያለሽ ምናምን፣ ግን እናት የመሆኑ እድል ከተሰጠሽ ከማርገዝ ጀምሮ ከዛ ደግሞ ወልደሽ ከማሳደግ ጀምሮ በቃ ጥንቁቅ ነው ለእኔ ነው፣ ለእሷ ሳይሆን ለእኔ ነው የተሰጠኝ እና እኔ ነኝ የተማርኩባት፣ እኔ ነኝ የዳበርኩባት ምናምንና በምንም አይገለጽም።
አዎ።
ደስ የሚል ጸጋ ነው።
እውነት ነው። አዎ፣ የተሻለ ሰው መሆን ሁሌም ነው ላለሽ መውለድ ኃላፊነት ይሰማሻል።
እውነት ነው፣ እውነት ነው፣ እውነት
ሁሌም የተሻለ ሰው ያደርጋል። እና ደስ ይላል እና ጎበዝ እናት እንደምትሆኝ ምንም ጥርጥር የለኝም።
አዎ በጣም።
አንድ ናት። አሁን ስደግም ስደጋግም ደግሞ ትለምጃለሽ። ሴት ናት ወንድ ናት?
ሴት ናት።
ውይ ደስ ይላል በጣም፣ የሴት ልጅ እናት ሆነሻል።
የሴት ልጅ እናት ነኝ።
በጣም ደስ ይላል የሴት ልጅ እናት መሆን። ሀዩዬ ስለ ሰላም ምን ትላለች?
ሰላም አሁንም ከእናትነት ጋር ደግሞ ላያይዘው ነው። ሰላም እናት ስትሆኚ ደግሞ ያሰጋሻል በጣም። የሆነ ኮሽ ባለ ቁጥር እንኳን አንቺ ያለሽበት ቦታ የተቀመጥሽበት ቦታ ይቅርና ሌላው ዓለም ላይ የሆነ ነገር ተፈጠረ ስትባይ ቅርብ የሆነ ነው የሚመስልሽ እና ሰላም እንደዚህ ይናፍቃል ብዬ አስቤ አላቅም። ሀገራችን ላይ ያለው ነገር ቢያሰጋም እግዜር ሰላሙን ይስጠን ነው የሚባለው እና ግን ሁላችንም ደግሞ ኃላፊነት አለብን። እንደ ቀልድ የእንትና ነው የእንትና ነው ምናምን የምንለው ነገር አይመስለኝም። እኔ በግሌ ሁሉም ኃላፊነት ወስዶ ሰላም የሚለው ቃል ቀላል ይመስላል በስምም በምንም ስለምንለምደው ይመስለኛል። ግን ሁላችንም ኃላፊነት ወስደን ወደ እግዜር ደግሞ ብንቀርብና አገራችን ሰላም እንዲሆን ወደ ነበረበት እንዲመለስ ጸልያለሁ።
እውነት ነው። ሁሉም ሰው ወጥቶ የሚገባው እንደተባለው ሰው ወልዶ ልጅ የሚያሳድገው የምንኖረው ሁሉም ነገር ሰላም እውነት ነው።
አዎ በጣም። ሰላም ሲሆን ነው።
እግዚአብሔር አምላክ ሰላም
ሰላም ይስጠን። አሜን።
እሺ ሀዩዬ፣ አሁን ደግሞ ስለ ፍቅር ነው።
ያው ተያያዥ ነው። ሰላም፣ ፍቅር፣ አዎ ሰላም፣ ፍቅር ተያያዥ ነው እና ለሰው ልጅ የሚያስፈልጋቸው ነገሮች ማለት ነው።
ተያያዥ ፍቅር።
ቅንነት ደግሞ ሲታከልበት ሁሉም ጥሩ ይሆናል። አፍቃሪም ነኝ።
ደስ ይላል። አፍቃሪ ነኝ፣ ደስ ይላል።
አዎ አፍቃሪም ነኝ።
መታደል እኮ ነው አፍቃሪ ልብ ማግኘት።
እውነት ነው።
ምንም ጥያቄ የለውም።
ውይ አዎ በጣም። ውይ በጣም እና ለፍቅር ቅርብ
ማለት የሚያስቀና ነው ይሄ ማለት real ሲሆን ማለት ጥሩ ልብ ሲኖርሽ ነው ሰው የምትወጂው አይደለ? ከራስሽ አልፈሽ ሌላውን መውደድ ከቻልሽ በጣም ጥሩ ልብ አለሽ ማለት
ቅንነት በጣም ቅንነትም አብሮ ይመጣል፣ መተሳሰቡም ይመጣል። ይሄ ክፋት የሚባለው ነገር ፍቅር ሲኖር የሚርቅ ነው የሚመስለኝና
በጣም ብዙ ነገሮች በነገራችን ታጋሽ ትሆኛለሽ።
ብዙ ነገር።
እና ብዙ ጊዜ አሁን እኔም የሆነ ነገር ላይ ነው የሰማሁት አላስታውስም፣ እና ብዙ ጊዜ የምለውም ነገር አለ እና ትዕግስት ላይ አይደለም ሰው ትዕግስት አጣው ምናምን አይልም። ትዕግስት ላይ አይሰራም፣ ፍቅር ላይ ነው የሚሰራው። እና ልክ ስትወጂ ትታገሻለሽ።
አዎ ጥበበኛ ትሆኛለሽ። ፍቅር በምንም በፍቅር በአፍቃሪ በጾታዊ ፍቅር ብቻ ሳይሆን በምንም በጓደኝነትም በምንም ፍቅር ሲገባሽ ትሁት ትሆኛለሽ። ከምንም ነገር በላይ የሰው ልጅ እንደሚያስፈልግሽ ይገባሻል። በምን አጋጣሚ እንደምታስፈልጊኝ አላውቅም። በደስታዬም በሀዘኔም በሆነ ነገር ብቻ ሰው እንደሚያስፈልግሽ ይገባሻል እና ቅን ትሆኛለሽ፣ ትሁት ትሆኛለሽ፣ ጥበበኛ ትሆኛለሽ እና ፍቅር ለምንም ነገር መነሻ ይሆናል ብዬ አስባለሁ። እንደዛ ነው የምረዳው።
ደስ ይላል በጣም። እሺ፣ ተፈጥሮ ስላንቺ ምንድን ነው? ተፈጥሮ።
ተፈጥሮ መሀል ከተማ እየኖርሽ መቼስ ተፈጥሮ ከባድ ግን አለ። አዎ፣ ተፈጥሮም ጥሩ ነው።
እንዴት?
እንደ ለምሳሌ አሁን ተፈጥሮ በሚኖርበት፣ ያልተበከለ አየር በሚኖርበት ያለ ሰው እና እኛ መሀል ከተማ ላይ የምንኖር ሰዎች እኩል ነን ብዬ አላስብም እኔ። እና የሰው ልጅ ግብአቶች ናቸው ብዬ ነው የማስበው እና አስፈላጊም ናቸው። አሁን አንዳንዴ የሆነ ግቢ ስትገቢ ቤቱ ዝም ብሎ ይሆንና ግቢው ላይ ያለው አበባ ለምን ጎመን ሰላጣ ምናምን አይሆንም፣ ግን የሚፈጥረው እንትን ይለያል እና ተፈጥሮ ቅርብ እንደሆነ ለሰው ልጅ ታስቢያለሽ እና ግብአቶች ናቸው ብዬ ነው የማስበው እኔ ለሰው ልጅ።
ብዙ ጊዜ ከከተማ ምናምን ስትወጪ ነው ይሄን ስሜት በጣም
የምታውቂ። አዎ፣ እሱን እኮ ነው የምልሽ። በሆነ አጋጣሚ ስትወጪ እንትን ትያለሽ ወይ ደግሞ እንደዚህ አትክልት ይወዳሉ የምትያቸው ሰዎች ጋር ስትሄጂ እንዴ እንደዚህ መኖር ይቻላል እንዴ የሚሰጠው በረንዳ ላይ ቆመሽ ከምታየው ነገር ምናምን እና ግብአት ነው በቃ ለሰው ልጅ ግብአት ተፈጥሮ ምናምን ያልሻቸው ሰላም፣ ፍቅር ለሰው ልጅ ግብአት ለእኛነታችን መሰረት ናቸው ብዬ አስባለሁ።
በጣም አሪፍ ሀዩዬ፣ ቆንጆ ቆይታ እያደረግን ነው ከሀያት ጋር። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
መጠጣት ይቻላል።
በሚገባ። ቲዩባችን ራኬብ ቲዩብ ነው። ፕሮግራማችን ቆይታ ከራኪ ጋር፣ እንግዳዬ ደግሞ ሀያት ሰይድ ናት። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። Like፣ share፣ subscribe ማድረግ አይረሳ። መልካም ቆይታ። እሺ ሀዩዬ፣ ቲያትር ሰርተሽ ታውቂያለሽ?
ቲያትር ሰርቼ አላውቅም። ግን የሚገርምሽ ትወና ስጀምር የመጀመሪያ ዳይሬክተሬ ንጉሱ ጌታቸው ነው የነበረው። ቀጣይ ደግሞ ሶሚክ ሰው መሆን ይስማው ነበርና አንቺ የቲያትር ነው ትወናሽ ውረጂ እያሉ ነበር አላውቀውም፣ ቲያትር መድረክን አላውቅም፣ ግን እንደዛ እያሉ ነበርና እጓጓ ነበረ። እድሉን አላገኘሁም እንጂ ብሰራ ብዬ እመኝ ነበር።
እድሉን ብታገኝ ይሰራለሁ ነው የምትይው?
በደንብ።
ስለዚህ አልሰራሽም እንጂ መስራት
አልሰራሁም፣ መስራት ግን ፈልጋለሁ።
በጣም አሪፍ። ሙዚቃ ትወጃለሽ?
አዳምጣለሁ። ያው ጊዜው አሻራው ጥሎልሽ የሚያልፈው ወቅቶች የሚያመጧቸው አሉ። አሁን እኔ እንደነገርኩሽ አፍቃሪም ነኝ። ሳፈቅር 90ዎቹ የሚባል ጊዜ ስለነበር ቅርብ ነሽ፣ ትሰሚያለሽ። 90ዎቹ ደግሞ በራሱ ያስቀመጠው አሻራ አለ። ከዛም በፊት ደግሞ ወደ ኋላ ትመለሽና በሆነ አጋጣሚ የምትሰሚያቸው የነ ጸጋዬ እሸቱ፣ የነ ኤፍሬም ይኖራሉ። ከዛ ደግሞ አሁን ላይ ደግሞ የመጡት
እከሌ ብለሽ የምትይው የለም፣ ግን ቆንጆ ሙዚቃ ከሆነ ትሰሚያለሽ።
አዎ፣ ማለት ጊዜው ሲሰጥሽ አሁን ላይ ሆኜ በእንደዚህ እንትና type ኤ ነው ምናምን አልልሽም፣ ግን ጊዜው ሲመጣ ጊዜው የሚያመጣቸው ከዛ ደግሞ ደጋግመሽ ስትሰሚ የምትሰሚያቸው አሉ። የነ ማዲንጎ፣ የነ ብዙአየሁ ደምሴ፣ የነ ትዕግስት በቀለ ቆንጆ።
እኛ አሪፍ ነው። ቆንጆ ቆንጆ ሙዚቃዎች ከተሰሩ ለጆሮ
ቅርብ፣ አዎ፣ ሳትፈልጊ ትሰሚያለሽ።
እና ፊልሙ እንዴት ነው? እስቲ ስለ ፊልሞች እናውራ።
ፊልሙ ቆንጆ ነው፣ እግዚአብሔር ይመስገን።
እንዴት ነው? ምን አይነት እንትኖች አሉሽ? እስቲ ማለት አሁን ብዙ ወጣት ተዋናዮች ይመጣሉ። ማለት ፊት ለፊት ያሉትን እያዩ ነው ከስር ሌሎች የሚተኩት እና
እውነት ነው።
ከስር ለሚመጡት ለሁሉም ምን ትያቸዋለሽ?
እንዳልኩሽ ነው፣ ትወና ወይ ደግሞ acting ትዕግስት ይጠይቃል። ችሎታሽ ስላለሽ ብቻ አትሰሪም። አሁን ላይ በተለይ ገጠመኝ ሆኗል። እኔ እሱን አልደግፍም። ምክንያቱም ብዙ ለፍተው እንዳልኩሽ እኔ አሁን የሆነ ሰዓት ወሰንኩ፣ ከዛ ተማርኩት። ከዛ ደግሞ ከድሮ ጀምሮ ከልጅነታቸው ጀምሮ በክለብ በሚኒ ሚዲያ ምናምን ያደጉ ግን እድሉን ያላገኙ ደግሞ ይኖራሉ። አሁን ለነሱ ትዕግስት ነው። ግን ደግሞ ትዕግስት ስትጠብቂ አንዳንዴ እድሉን ሳታገኙ ጊዜው ይሄድና እንትን ሞራላቸው ይሞታል። እኛ ጋር ይሄን ይሄን ብለሽ አትወቅሽም። አንቺም ኢንዱስትሪው ላይ ስለሆንሽ ተወቃሽ ነሽ። አንቺም አንድ አካል እኛም አንድ አካል ስለሆንን ማለት ነው። ግን ትዕግስት፣ ራስሽን ደግሞ በየጊዜው ማዳበር። አሁን እኔ በየጊዜው ከማገኛቸው ሰዎች ብዙ ነገር እማራለሁ። ትላንት serial ሰራው፣ አሁን ደግሞ ዩቲዩብ ትሰሪያለሽ፣ ግን ትማሪያለሽ። በየጊዜው የሚመጣው ሰው ለአንቺ አስተማሪ ሊሆን ይገባል ነው የምለው። እና ተማሪ ለመሆን ደግሞ መዘጋጀት፣ በሰራሽው ልክ ሳይሆን እኔ ምንም አልሰራሁም፣ ለእኔ ምንም አልሰራሁም ነው የምለው። ስለዚህ ግን ተማሪ መሆን እሱ ትልቅ አስተዋጽኦ አለው ብዬ አምናለሁ።
እስቲ ስለ አንቺ ፊልሞች ስናወራ ማለት በጣም ከፍዬበታለሁ፣ ዋጋ ከፍዬበታለሁ የምትይው ፊልም አለ?
ከአመጣጤ ጀምሮ ከፍያለሁ። አሁን ድረስም እየከፈልኩ ነው። ግን አንዳንዴ ምን ይሆናል መሰለሽ፣ ዳይሬክተር ወይ ደግሞ ፕሮዲውሰር በሚያይሽ በመጣሽ ሁሌ እንድትሰሪለት ይፈልጋል። እሱ አሁን እንትን ማለት ነው የሚሆነው። ግን ዳይሬክተሮችም ምንም እየተቀያየረ character ሲቀያየር ያንቺንም ጉልበት ትፈተኛለሽ። አዎ ምናምንና ሁል ጊዜ እኔ አሁን የምሬን ለመናገር ትራጀዲ መስራት ስልችት ብሎኛል።
ብዙ ፊልሞች ላይ ማልቀስ ነው።
አዎ፣ እና ሲደውሉልሽ እንደዛ ነው የሚሉት። በቃ ለእንደዚህ እንደዚህ አይነት character ፈልገን እንደዚህ እና የተሻለ ባገኝ።
ድካም አለመፈለግ አይመስልሽም?
እነሱ
ዳይሬክተሮች መድከም አይፈልጉም፣ መልፋት አይፈልጉም።
እነሱ አዎ።
የሆነ ነገር ላይ በደንብ የሰራችዋን ሴት ማምተው
በቃ እዛ ጋር ስክት ስክት አድርገው
የሆነ አፍቃሪዋን ሴት ሌላ character መቀየር
አዎ ለመድከም
ይፈልጋል። ገባሽ? ድካም ስለማይፈልጉ ይመስለኛል ይሄን።
አዎ፣ ግን እሱ ነገር አሁን እሱ ነገር በጣም በቃ ቢቀርና አንቺን ብትፈተኚ አንቺን ምናልባት ከዚህ የበለጠ አድርጌው ልሰራ እኮ እችላለሁ። ግን ዳይሬክተሮች ደግሞ ወሳኝነት አለውና እሱን ባገኝና በሞክረው ደስ ይለኛል። የበለጠ ምደክም ይመስለኛል። አዎ፣ የበለጠ የምደክምበት ይመስለኛል እንጂ እስካሁን ብዙ የፈተነኝ ስራ የለም።
ሲሰጥሽ script ስታነቢ እንዴት ምን ታደርጊያለሽ? ማለት አሁን character ዋን ለመዋሃድ ምን ምን ትጠቀሚያለሽ?
እኔ በብዛት አሁን ቀደም ብሎ script ስላክልኝ ማንበብ አልወድም። በጣም እላመዳትና እረሳዋለሁ። በቃ life ትሆንብኛለች። ግን ልክ የቀረጻ ወቅት ሲቀርብ ልክ ተወስኖ ምናምን ሲሆን ግን በቃ እንዳልኩሽ ነው። ብዙ ጊዜ የሚፈትነኝን አይሰጡኝም ፕሮዲውሰሮችም ዳይሬክተሮችም፣ የራሴኑ ስለሆነ ከመስራት ትላመጃታለሽ እና ብዙ የሚፈትን ነገር እስካሁን አልገጠመኝም። ግን የሚፈትነኝ ገጥሞ በቃ እንደዚህ ነው ምናምን ብዬ ይሄ ፊልም እኮ እንደዚህ ሆኜ ነው የሰራሁት ብል አሁንም ዝግጁ ነኝና ደስ ይለኛል።
ብዙ ነው ግን የሰራሽ፣ almost ወደ 10 ፊልሞች አሉሽ አይደል? በዩቲዩቡ አንድ ሰባት
አዎ፣ በሲኒማ ሶስት።
ከዚህ ከእንትን ጋር ከመለከት ጋር ወደ 11 ማለት ነው። መለከት እንደውም ረጅም ጊዜ የፈጀ ነው።
መለከት አለ። ከመለከት በኋላ ለወደዱት አለ። ለወደዱት የሚል serial አለ። አመት ከምናምን ሄደ።
አስቢ፣ ሁለት serial ምናምንና ሁሉንም በተቀራራቢ character ኦች።
አዎ፣ character ኦች ያውም አሁን የላቋርጥሽና የቢኒያም ወርቁ ጎጆ የሚል ተከታታይ የቀረጽን ነው። እሱ ላይ ትንሽ ትለያለች character ዋ፣ ትንሽ ኃላፊነት ይሰማታል ምናምን፣ ከፍ ያለች ናት ከኔ። ከዛ በፊት ግን ሁለቱም ተመሳሳይ ነው።
ሲቀጥል አሁን በፊልሙ ላይ ስትመጪ እንደዛ እንዳይነት
ተመሳሳይ፣ አዎ። እና ቢደክሙብኝ ብዬ እመኛለሁ ለራሴ፣ ራሴንም ብፈትነው እኔም ብፈትነው ራሴን ብዬ አንዳንዴ ታይና ትሞክሪዋለሽ፣ እወጣዋለሁ ምናምን፣ ግን የሚደክምልሽ ሰው ስትኖር ሂስ የሚሰጥሽ ሰው ሲኖር ይዳብራል ብዬ አስባለሁ።
በጣም አሪፍ። እስቲ በስራ አጋጣሚዎች የገጠሙሽ የማትረሻቸው ነገሮች ካሉ እስቲ?
ገጠመኝ ላይ እንኳን ብዙ አይደለሁም። ብዙም እንጃ ስለማልንቀሳቀስ መሰለኝ።
እኔ ማለት ስራ ላይም ቢሆኑ ሌሎች ይማሩበታልም ይዝናኑበታልም ብለሽ ካለፉት ነገሮች የምትይው ነገር?
ራኪ ገጠመኝ ላይ ብዙ አይደለሁም፣ ግን እንደምታይኝ ኮስታራ መስላለሁ። ብዙ ሰው ምስቅ አይመስላቸውም ምናምንና ግን መሳቅ ከጀመርኩ ደግሞ አላቆምም። በጣም አስቸግራለሁ እና በጣም ብዙ ጊዜ ውጪ ሁላ እባላለሁ። ውጪና አረፍ ብለሽ ነይ ምናምን የሚሉኛል እና ያ ያ ነው እንጂ ብዙ ገጠመኝ ላይ ብዙ አይደለሁም።
እንዲህ እንዲህ እያልን ቆይታችን እየቀጠለ ነው። ፕሮግራማችን ቆይታ ከራኪ ጋር፣ ቲዩባችን ደግሞ ራኬብ ቲዩብ፣ እንግዳችን ደግሞ ሀያት ሰኢድ ናት። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም ቆይታ። እሺ አዩዬ፣ ሰው ሳያይሽ አድርገሽ ሰው ቢያይ ኖሮ በጣም ያሳፍራል ያልሽው ነገር አለሽ?
ያሳፍራል ሳይሆን አንዳንዴ ቤትሽ ስትሆኝ ነጻ ትሆኛለሽ። እኔ ሰው እንትን ስለሚለኝ ነው መሰለኝ በጣም አንቺ እኮ እንትን ነሽ ምናምን ይለኛል እና አንዳንዴ ነጻ ሆናለሁ፣ ቤቴ ውስጥ ነጻነት ይሰማኛል ሰው ጋር ስቀላቀል። አንዳንዴ ግን በተለምዶ የሚባል ነገር ተጽዕኖ አለው እና ሀያት እኮ ኮስታራ ናት፣ ሀያት እኮ ዝም ያለች ናት ምናምን ሲል መጫወት ፈልገሽ አንዳንዴም አትጫወችም እና ኮስታራ ናት ይሉሻል። አዎ እንዲህ ነሽ እንዴ ምናምን ይልሻል። አንዳንድ ሰው ደግሞ በጣም ከቀረብ እንደዚህ ነሽ እንዴ ምናምን ይልሻል። እና አንዳንዴ ነጻነት በጣም ነጻ ሆናለሁ ቤት ውስጥ እና እንደዚህ ነኝ እንዴ እላለሁ ራስ ሰው ቢያየኝ።
እንደ እየሆንኩ ያሉትን ውጭ ያለው ሰው ቢያይ።
አዎ እና እንደዛ እላለሁኝ።
እሺ፣ ከባህሪሽ በጣም የምትወጂው ምንድን ነው?
ከባህሪ ታጋሽ ነኝ፣ ታጋሽ ነኝ፣ ችኩል አይደለሁኝም ብዬ ነው የማስበው። እኔ አላውቅም፣ ግን ስትመጪ ደግሞ ጓደኞቼን ብታያቸው የረዥም ዓመት ናቸው። ግን ግጭት ሳይኖር ምናምን ምናምን ሳይሆን አው ታጋሽ ነኝ ብዬ አስባለሁ። በጣም ቻይ ነኝ እና በጣም ነው የምወደው ደግሞ ሰውንም አትጎጅም፣ አንቺም አትጎጅም። አዎ።
በተለይ እንኳን ይሁን ህይወትሽ ውስጥ ህይወትሽ ህይወትሽ ነው፣ ግን ጓደኝነት ላይ በጣም አሪፍ ነገር ነው።
ውይ በጣም።
ማለት ይሄ ነበሩ የሚለውን ነገር ያስቀርና ናቸው።
እኔ ረዥም ጊዜ ጓደኛዎች ነው የሚኖሩኝ ሲኖሩኝ።
ምክንያቱም አንቺም perfect ስለሆንሽ አይደለም ገባሽ?
አይደለም፣ አይደለም።
አዎ። እንደዛ ነው የምልሽ።
አይደለም።
ስለዚህ ከሰዎች የሆነ የምትታገሹ
አኩራፊ ነኝ፣ አኩራፊም ነኝ። ግን ወዲያው ደግሞ አዎ ጓደኝነትሽን ታስቢያለሽ። በምንም መልኩ በሌላም ቢሆን እሱን ታስቢና ታጋሽ ነኝ ብዬ አስባለሁ።
ካለሽ ባህሪ የማይጠቅም ነው የምትይው?
አኩራፊ ነኝ፣ በጣም አኩራፊ ነኝ።
ስለዚህ አይጠቅምሽም።
አይጠቅምም። ቢቀር ትንሽ ነገር ያስኮርፈኛል። ትንሽ ነገር ያስኮርፈኛል ነው።
ማለት ልጅ ሆነሽ ሳድግ ይሄን እናደርጋለሁ ያልሽው ነገር አለ? ማለት ብዙ ጊዜ ብዙ ነገር እናደርጋለን። አሁን ይሄ እንትን ነው የምሆነው ሳይሆን ቆይ ሳድግ እንደዚህ ያደርጋለሁ ምናምን ብለሽ ያልሽው ነገር አለ?
መንታ ልጅ በእኔ ነው የሚመስለኝ የነበረው ልጅ ሆኜ። ልጅ የሚወለደው በራስሽ ምርጫ ነበር የሚመስለኝ እና እኔ መንታ ልጅ ነው የምወልደው፣ እኔ መንታ ልጅ ነው የሚኖረኝ ብዬ ሁላ ነበር ምዝተው እና እሱ ያስቀኛል። እና እስከ የምሬን ደግሞ እርጉዝ ሆኜ በጣም ተመኝቼ እየሄድኩ አልትራሳውንድ ላይ የኔ መንታ ነው ለው ነበር ዶክተር እያየውም ማለት ነው። እንደዛ ነበር ማለት።
ስለዚህ አሁን እንዳግኝቻ በቀጣይ ተስፋ እናደርጋለን። በቋሚነት አንድ ምግብ ብቻ ቢሆን መብላት የምትችይው ምን ትመርጫለሽ? እድሜ ልክሽን አንድ ምግብ ነው የምትበይው ተብለሽ ብትባይ?
ወይኔ እንዴ ቴራኪ።
ማለት መወሰን አለ።
አይ አሁን ብዙ ነገር ትወጃለሽ። አሁን ለምሳሌ ጥሬም እወዳለሁ፣ ሽሮም እወዳለሁ። አስቢው እንግዲህ አዎ እኮ።
እንትን እኮ ዱቄት ቢኖር ኖሮ ድስት ከጎረቤት ለምነን ገዝተን ቅቤ ደግሞ አንጥተን ገንፎ እንበላ ነበር እንዳለው ሰው ይልቱኝ ነው።
ከእንትን አምጥተን
እሺ።
ይሰለች ግን ግዴታ ሲሆን
ግዴታ አንድ ምግብ ምረጭ ብትባይ ምን ትመርጫለሽ?
ገንፎ እወዳለሁ እና የምር አይሰለቸኝም።
እውነትሽን ነው?
እውነት ምሳ ሰዓትም ዝም እየተነስቼ ሰርቼ ልበላ እችላለሁ። ሰዓት ምናምን አልመርጥም። አዎ።
በጣም ይገርማል።
እንደ እራትም ሰርቼ ልበላ እችላለሁ። በቃ ብቻ ደስ ይለኛል ገንፎ።
ሰዓት ሳትመርጭ ትበያለሽ።
ሰዓት አልመርጥም። አሁን ብዙ ሰው ለቁርስ ምናምን ይልሻል አይደል? አዎ እኔ ችግር የለብኝም።
ስለዚህ ሁሌ ምግብ ቢወሰንልሽ?
አዎ ገንፎ ምበላ ይመስለኛል። ግዴታ ስላደረግሽብኝ ማለት ነው። ቅርብ ለሱ ነኝ ብዬ አስባለሁ።
እስቲ ከሴትና ከወንድ ማን ነው ጠንካራ ብለሽ የምታስቢው?
ውይ ሴት በምንም ነገር።
ጠንካራ ሴት።
ጠንካራ ሴት ልጅ ናት። እውነት።
እንደውም የሆነ አንድ ፊልም ነበር ያሸነፈ አይደለ? ሚኪና ማዕዚ።
አዎ፣ ስራ የላትም?
ስራ የላትም። በጣም ነው የሚገርመኝ።
አይሰለቸኝም እኔ ሳየው።
አዎ እና ማለት ልክ ነበር ላለው ማለት ልክ ነው፣ ይገባዋል። የሆነ ነገር የሚገባው ነው ፊልሙና በአንድ ደቂቃ ውስጥ ማለት አንድ ደቂቃ ነው ካልተሳሳትኩ።
አዎ እንደዛ ነው። አንድ ከምናምን።
እና በዛ እንትን ውስጥ በጣም ነው የምትባክነው እና
የእኛን ህይወት ካየሽው አሁን ያበሻን ህይወት አሁን ላይ የመጣው ይሄ ዘመናዊነቱ ምናምን ትተሽ የእናቶቻችንንም ይሁን አሁን ላይ ራሱ አሉ በጣም ጠንካራ እናቶች። ጠዋት ተነስተው እንዳልኩሽ ስራ የላትም የቤት እመቤት ናት የሚለው ስም ያገዳቸው ማለት ነው። ግን ምሳ እስከ መቋጠር ለልጆች ሌሊት ተነስተው የሚተኟት ሰዓት ራሱ ውስን እኮ ናት። እና ያን እውነት አሁን ባል ቢሆን ይወጣዋል? እኔ ለራሴ አይመስለኝም። አይችለውም። የሆነውን ነገር ቢሰራ የሆነውን ነገር ላይሰራ ይችላል። ሴት ልጅ ግን ጥንቅቅ አድርጋ ሰርታ 2 ሰዓትም ይሆናል ልተኛ የምትችለው። እና እንጃ እንደ ሴት ልጅ ጠንካራ ፍጡር ያለ አይመስለኝም።
ስለዚህ ከወንድና ከሴት
ሴት አዎ፣ ያው ግን ወንዶችም አይደሉም ማለት እንዳትጠይ።
No, አላልኩኝም። ግን አሁን ጥያቄው ምረጭ ስትባይ ግዴታ መምረጥ ግድ ስለሆነ ነው። Of course አሁን ጥንካሬ ከሁላችንም እንደምንረዳው ነው። ጥንካሬ እንዴት ትረዳዋለች ነው ሀያት፣ ገባሽ?
አምጦ መውለድ ራሱ ከባድ እኮ ነው።
እውነት ነው።
የሆነ ጥናት አለ አይደል? 30 ምናምን አጥንትሽ ነው፣ 30,000 አጥንት ሲሰባበር ነው ይላል። እሷ የምታመጣት ያች 5 ደቂቃም ትሁን አንድ ሰዓት ምና ያ ራሱ በምንም መልኩ ይሄ ተፈጥሮ ነው ሊል ይችላል አንድ ሰው ተነስቶ፣ ግን ተፈጥሮ ለሴት ልጅ የሰጣት ጠንካራ የሚያረጋት ምንም ማነጻጸርም ያው እንደ ጥያቄ ስለሆነ እንጂ ሁሉም የሚስማሙበት ይመስለኛል።
እውነት ነው። ስለዚህ እኛ ሴቶች ጠንካራ
ውይ በጣም።
በትወና ሞዴልሽ ማን ነው?
ሞዴል የምለው ሰው የለም። ግን የሆነ አጋጣሚ ሀረገወይን አሰፋ የዛሬ ስንት ዓመት እንደሆነ ባላስታውስም አቢሲኒያ ልማር ወይ ደግሞ እየተማርኩ እሱ ትዝ አይለኝም፣ ታክሲ ላይ ተገናኝተን ነበር እና ስራዎቿን አያለሁኝ እነ ሙሉዓለም ምናምን የነበሩበት ጊዜ ስለነበር በደንብ አያለሁ እና አገኘኋትና እንደዚህና እንደዚህ ነው የተቀመጥነው፣ እኔ መስራት እፈልጋለሁ አልኳት። ከዛ በኋላ እንደዚህ ያልኩት ሰው በእርግጠኝነት ያው እነሱ አያስታውሱም፣ ጥላሁን ጉግሳ ነው። እኔ መስራት እፈልጋለሁ እና ምን ትመክሪኛለሽ አልኳት እና ይመስለኛል ከመገናኛው እስከሆነ ቦታ እየሄድን ነው። በጣም ነበር የመከረችኝ፣ ጠንካራ መሆን እንዳለብኝ፣ ብዙ መፈተን እንዳለብኝ ምናምን ምናምን ነበር ያወራችኝ እና መውረጇ ሲደርስ የተለያየ ነውና ለእኔ ሞዴሌ እሷ ናት ብዬ ነው የማስበው።
በጣም ደስ ይላል። እሺ አብሬው ብሰራው ብለሽ የምታስቢ ሰው አለ? ከእንትና ጋር ብተውን ደስ ይለኛል የምትይው?
እንዳልኩሽ አሁንም ከሀረገወይን ጋር ነው ብሰራ ደስ ይለኛል።
ብትሰሪ ደስ
ምክንያቱም እኔ memory ያለኝ ለእሷ፣ ያቺ moment ለእኔ የሆነ ነገር ጭራብኛለች። ለዚህ ደግሞ እንደዛ ያለኝን ሰው ያበረታታኝን ሰው ደግሞ አንድ ስራ ላይ ብትገናኝ ደስ ይላል፣ ደስ ይለኛል።
እውነት ነው። በጣም ደስ ይላል። እንዲህ እንዲህ እያለ ፕሮግራማችን እየቀጠለ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ፕሮግራማችን ቆይታ ከራኪ ጋር ነው። ቲዩባችን ደግሞ ራኬብ ቲዩብ፣ እንግዳችን ደግሞ ሀያት ሰኢድ ነች። ቆንጆ የጨዋታ ጊዜ እያሳለፍን ቆንጆ እየተጨዋወትን ነው ብዬ አስባለሁ። እሺ ሀዩዬ፣ ሀያት በህይወቷ የማትደራደርበት ነገር ምንድን ነው?
አሁን ላይ ልጄን።
ድሮስ?
ድሮ ብዙ ነገር ሊኖር ይችላል። አሁን ላይ ግን ልጄን።
በልጅ ድርድር ደስ ይላል በጣም።
ውይ አዎ።
እውቅና ያመጣብኝ ነገር አለ ብለሽ ታስቢያለሽ?
እውቅና በጣም ያስጨነቀኝ የመለከት ጊዜ ነው። የመለከት ጊዜ እንዳልኩሽ ነው። Serial ኡ ጥሩ ነበረ፣ የአዶኒስ ስራ ነበረ፣ ተደራሽነቱ ብዙ ነው። እንዳሁኑ ቻናሎች አልበዙ ምናምና ያስጨንቅሽ ነበር። አንዳንዴ ነጻነትሽን በእግሬ መሄድ ሲኖርብኝ በታክሲ ሊሄድ እችላለሁ። በታክሲ መሄድ ሲኖርብኝ በኮንትራት ታክሲ ልትሄጂ ትችያለሽ። እና እሱ እሱ ተጽዕኖ ነበረው። አሁን ግን normal ነው።
የጠቀመሽ ነገር ሳለ?
አው ሁሉም ሰው የሆነ ሲያይሽ ይሳሳልሻል እና የሁሉም ሰው እንደሆንሽ ይረዳሻል። አሀ እኔ ለካ እንደዚህ አሁን እንደዚህ ሰው ያቀኛል፣ እንደዚህ ተጽዕኖ ፈጥሬ ያለው በቃ እና ሁሉም እንድታድጊ ያው የ character ሯም ልጅ ነገር አልነበረች እንድትበረቺ ምናምን በሁሉም ቤተሰብሽ ነው፣ ሁሉም አዛኝሽ ነው እና ደስ ይላል። በቃ ሰው እንደዚህ ይጠነቀቅልኛል ምናምን ትያለሽ። አዎ እና ደስ ይላል በጣም።
ደስ የሚል ብዙ ቦታ ሰው እንደዚህ አክብሮ ምናምን ሲያወራ
ውይ በጣም በጣም። አዎ አንዳንዴ ረሳዋለሁ። ሰው ለምንድነው አፍጦ የሚያየኝ ምናምን እላለሁ። እዛ አንድ ጓደኞቼ ያውም ረስተሽው ነው ይሉኛል። እና ደስ ይላል ግን የሁሉም ሰው መሆንሽ ሲገባሽ ጥንቁቅም ትሆኛለሽ። አዎ ለሚያከብርሽ ሕዝብ ታከብሪያለሽ እና ከብዙ ነገር ትቆጠቢያለሽ። ደስ ይላል። ደስ ይል ነበረ በጣም። አሁን ላይ ግን ብዙ
ዩቲዩብ ማለት አሁን እንደውም እኮ ብዙ ነው እየሰራሽ ያለሽው አይደል?
አዎ ግን ሰው ለመደሽ መሰለኝ አላውቅም። ብዙም አይደለሁም አሁን። በዛች ወቅት ነበረች በቃ የመለከት ጊዜ ግን በጣም ነበር።
እንደዛ ነው። በነገራችን ላይ serial ሲሆን ቤት ለቤት ስለሚገባ ሁሉም ሰው ምንም ውጪ ውጪ የለም ብሏል የሚለው remote ብቻ ማንሳት ነው ትልቁ ውጪ እሱ ነው።
ሁሉም ጋር
እና
እኔ ትዝ ይለኛል ባህር ዳር ነው ምናምን ለስራ ሄደን መንገድ ተዘግቶ ቄጤማ እንትን ብሎ ምናምን ነበር ሰው የተቀበለን እና ትደነግጫለሽ እንዴ ሰው ይሄን ያህል ክብር ሲሰጥሽ ምን ሰርቼ ነው ምንስ መስራት አለብኝ ነው የምትይው።
ማለት ያስጨንቅሻል።
ያስጨንቃል። አዎ ምን ሰርቼ ነው እንትን የምትይው ትያለሽ እና ኃላፊነት ነው የሚሰማሽ።
ኃላፊነት ይሰማሻል።
አሁን ላይ እስካሁን መኪና አልገዛሽ የሚል ነው የሚለው። አሁን ላይ እንደዛ
እቆብ እየጣልኩ ነው ሲሞላ እገዛለሁ ምናምን
እገዛለሁ ምናምን ብለሽ ታልፊያለሽ። ግን ደስ ይላል። አሁንም ቢሆን እኮ ያው የሚያይሽ ሰው ካለ ያው ማስኩም ምኑም ይሸፍንሻል። ግን ታክሲ ላይ ምናምን ካለሽ ወይ ታክሲ ከፍልሻል እስካሁን መኪና አልገዛሽ ምናምን ብሎ ታርቡ
የታክሲ ከፍሎ ነቆር ማድረግ በጣም ደስ ይላል።
የታክሲ ከፍሎ
አዩ ተዋናይ ባትሆን ምን ትሆን ነበር?
እንደዚህ አስቤ አላውቅም፣ ግን ትምህርት እንደጨረስኩ ለ nursing ነበር የሄድኩት። ምናልባት በዛው ቀጥል ነበር፣ አላውቅም።
ነርስ ብትሆኚ እንደ እንትንሽ ነው። እኔ አሁን በህይወቴ መሆን የማልችለው ነገር ብዬ ሳስብ ሕክምና ይመስለኛል።
አንዳንዴ እንዳልኩሽ እኔ አያቶቼ ጋር ነው ያደግኩትና ብትሆኝ ብለው የሚመኙልኝ ተጽዕኖ ያሳደረብኝ ነው የነበረውና ከ3 ወር በኋላ ግን እውነትም መግፋት አልቻልኩም። እኔ አልቻልኩትም ማለት የሚሆነው በጣም እንትን ይጠይቃልና ግን አዎ፣ ቤተሰብሽን ለማስደሰት ታረጊው የለ እንደዛ ምናልባት።
በጣም በጣም ከባድ ስራ ነው። የተሸወድሽበት ማለት የተሸወድኩበት ብለሽ የምትይው አጋጣሚ አለ?
በመልኩ በህይወቴ እንደ ሰው እኛን ሊመስለን ይችላል። ይሄኔ እኮ የሆነ ቦታ የሆነ ሰዓት ላይ ብዬ ሊሆን ይችላል። ግን አሁን ህይወት ሲገባኝ አሁን ግን እኔ በፈለግኩት እኔ በፈቀድኩት ምንም መሆን እንደማይችል ስትረጂ ምንም ነው ግን ብዬ ሊሆን ይችላል። ግን የማስታውሰው የለም።
የምታስታውሺው መሸወድሽ የለም።
መሸወድ የለም።
ደስ ይላል። ስለዚህ ተጠንቅቄ ነው የምራመደው።
አይ አይደለም፣ ኖሮ ብዬ ሊሆን ይችላል። ግን አሁን ላይ አልኩሽ ህይወት ሲገባሽ አንቺ ምንም እንደማታረጊ ታውቂያለሽ።
እውነት ነው።
ያው እንደ ኃላፊነት ይሰማሻል። ባይሆን ብለሽ የምትመርጪው ነገር ሊኖር ይችላል። ግን ሁሉም በእግዜር ባለው መንገድ ነው የምትሄጂው። ፈልገሽ አትኖሪም፣ ፈልገሽ አትሞቺም። እና ቢሆን ጥሩ መልካም ማድረግ ጥሩ ነው። ንጹህ አይደለንም፣ ፍጹም አይደለንም። ግን ብዬ ሊሆን ይችላል ማስታወሰውን የሌለው ራኪ።
እውነት ነው። መልካም። መጀመሪያ ስትሰሪ ስንት ተከፈለሽ?
ውይ ግን ይሻላል የኔ ይመስለኛል።
ያደረግሽበት?
ብዙ ጊዜ ስሰማ 100 ብር 50 ብር ምናምን ነበር የሚባለው በእኛ ጊዜ። እኔ ግን 2000 ነበር የተከፈለ።
በስመ አብ ትልቅ ብር ነው። 2000 በጣም እንዴ በጣም።
እንደ ጀማሪ በጣም 2000 ነበር የተከፈለ።
ምን ተሰማሽ ግን?
ውይ በጣም ነው ደስ ያለኝ። በጣም ነበር ደስ ያለኝ።
በሙያ ያገኘው
አዎ እንዴ በቃ ሰርተሽ የመጀመሪያ ወጥተሽ ለወደድሽው ስራ የተከፈለሽ ብር ነው የነበረውና በጣም ነበር ደስ ያለኝ።
ምን አደረግሽበት?
አንቺ ሚስጥር አታስወጪኝ። ለባሌ ነበር ጫማ የገዛሁለት።
ውይ ደስ ይላል በጣም።
አዎ በጣም።
በላቤ በደሞዜ ብለሽ።
በላቤ ሰርቼ ያው ብዬ።
በጣም ደስ ይላል። በጣም ደስ ይላል። እስቲ ስለ ጓደኝነት ምን ትያለሽ?
ጓደኝነት ሁሉ ነገር ነው። ከቤተሰብም ከምንም ቅርብ የሆነ ነገር ነው። እኔ አሁን አንድ ጓደኛ አለችኝ፣ ማለት ጓደኛ መባል ስላለበት ቃሉ እንጂ እህት አንዳንዴም አልፎም እናት ትሆናለች እና ጓደኝነት ራስን መሆን ነው።
ብዙ ነው character ሯ፣ ሁሉም character ትጫወታለች።
አዎ ውይ አዎ። በዚህ አጋጣሚ መስዬ በጣም ነው የምወድሽ። ማለት ጓደኝነት ልኩ ሲገባሽ አንቺ ራስሽ ነሽ የምትሆኚው። እኔ በአንቺ ቦታ ነው የምሆነው ለምንም ነገር እና ከምንም በላይ ነው። ከቤተሰብም ከምንም የቀረበ ነው እና ጓደኝነት ቃላት የለውም፣ ግን በቃ ፍቅር ነው። ሲገባሽ ፍቅር አንቺ የምትሆኝለት ነው ለዛ ሰውና በቃ ሚስጥረኛ ነው ብዙ ነገር ብቻ ለእህትሽ ለእናትሽ ምናምን ማትነግሪው even አንዳንዴ ለባልሽ ማትነግሪውን ለጓደኛሽ እንደዚህ ሆኜ እኮ እንደዚህ አስቤ እኮ ምናምን ትያለሽ እና ከምንም በላይ ነው ጓደኝነት።
ቃልም የለውም።
ቃልም የለውም።
እኔም እስማማለሁ በዚህ ሀሳብ። በጣም ያዘንሽበት አጋጣሚ አለ?
ውይ አዎ፣ ያሳደገችኝ አያቴ ስትሞት በጣም አዝኜ ነበር። በህይወት አጋጣሚ ብዙ የሚያስደስትሽ እኛ ሰዎች እንትን ነን፣ ስሶች ነን። አዎ በጣም ስሶች ነን እና ለስሜት ቅርብ ነን። ከዛ ደግሞ የኔ ብለሽ የምታስቢው የሆነውን ነገር ደግሞ ስታጪ ሞት የሚባል ክፉ ነገር አለና የዛኔ ስሜታዊ በጣም በጣም አዝኜ ነበር። አዎ በጣም ትቆጫለሽ። አዎ ሁለቱም አያቶች የሞቱበት ጊዜ በጣም ነበር ያዘንኩት። የተለያየ ጊዜ ነው ግን በጣም ነው ያዘንኩት።
ከባድ ነው ማለት ሞት ከባድ ነው ማለት ያለ ነገር ነው፣ ግን ሁሌም አዲስ ይሆናል።
ሁሌም አዲስ ይሆናል። ከዛ ደግሞ እኔ እነሱን ያሳደጉኝና የመጀመሪያ ሞትን የሚያየሁት ቤት ውስጥ በእነሱ ነው። መጀመሪያ በወንድ አያቴ፣ ከዛ ደግሞ በሴት አያቴና ትንሽ ይከብዳል እና ያዘንኩበት አብሬ አዎ።
ብዙ ጊዜሽን ደግሞ አብረሽ አንዳንድ ጊዜ ምን ይሰማኛል ስለ ሞት ሳስብ ይሄ ቅርብሽና የሰውየው አጎት አክስት ምናምን መሆኑ ሳይሆን ቅርበትሽ ያለሽ ምናልባት አሁን ከእናት በላይ ያሳደገችሽ አያትሽ ስትሞት ትጎጃለሽ።
ውይ አዎ፣ ውይ በጣም።
ምንም ጥያቄ
ከዛ በፊት አባቴ በህይወት አልፏል። ግን በቃ እነሱ ስለሆነ ያሳደጉኝ በቃ ለእኔ በጣም ከባዱ ጊዜ ያ ነበረ። እና የልጅ ልጅ ነሽም እንዴት እንደምታድጊ ታውቂዋለሽ። የኛ ሀገር ደግሞ ደስ ይላል፣ በጣም attachment አለውና የአያት ልጅ ስትሆኚ በጣም እንትን ነሽ የምትሆኚውና የኔ ከባዱ ጊዜ እሱ ነበር።
የአያት ልጅ ቀበጥ ነው የሚባለው፣ ተሞላቆ ነው የሚያድገው ይባላል።
አዎ፣ ታቀብጫለሽ። በዛኑ ልክ ደግሞ የስርዓትን ጥግ ነው የምታውቂው።
እውነት ነው።
እኔ ብዙ ሰው ይገርመኛል፣ ውይ አያት ያሳደገው ምናምን ይባላል፣ ግን አይደለም። በቃ በዛን ያህል በጣም ትቀብጫለሽ። በጣም ለእኔ ከምንም ነገር ተደብቆ ለእኔ የሚሰጠኝ ነገር ይበዛ ነበር። ግን በዛን ልክ ጥግ ደግሞ ስርዓትን፣ ሙያን ምናምን ትማሪያለሽ እና ደስ ይላል። የነሱ እንትን ጊዜ ደስ ይላል።
ሙሉ ነው ያው አስተዳደግ ላይ እነሱ ይበልጣሉ።
አዎ፣ ውይ በጣም።
ከዚህ በፊትም ምንም ጥያቄ የለውም።
አዎ በጣም።
ታሪክም ያውቃል ይባላል እየተነገረ
እውነት ነው። አዎ።
ማለት ጨዋታ ያውቃሉ፣ ታሪክ ማለት ስርዓት፣ ብዙ ነገር ነው የሚያውቀው።
በጣም ብዙ ነገር። የኔ የሚገርምሽ ወንድ አያቴ እንግሊዝ አስተማሪ ነው የነበረው እና እኔ የምማርበት ትምህርት ቤት ነበር የሚያስተምረው። አፍሪካ አንድነት ይባላል። መዋለ ሕጻናት ነበር። እኔን አላስተማረኝም፣ ግን በቃ ደስ ይልሻል ያለው እንትን ራሱ፣ በቃ እሱ ያለበት ግቢ ውስጥ መዋል በራሱ ሌላ ታምር ነበር የሚፈጥርብሽ እና ደስ ይላል። እናት ሴት አያቴ ደግሞ የሙያን ጥግ፣ በጣም ባለሙያ ነኝ በነገራችን ላይ።
አልቀመስንም።
አይ ችግር የለውም አቀምስሻለሁ ራጊ። እና የሙያን ጥግ ይሄ ሴትነት አዎ፣ ሴትነት የሚባለውን እኔ የተመታሁበት ጊዜ ትዝ አይለኝም፣ ግን በአይኗ ስትቀጣኝ ግን በጣም ትዝ ይለኛል።
ደስ ይላል። ሴትነት።
እንደዚህ ዱላ ምናምን ግን አልተመታሁም። በአይን ግን በጣም ተቀጥቼ በጣም ነው ያደግኩት።
ማለት እንትን ነው የድምጻቸውን tone
Tone ና የአይኗ በቃ ከአይኗ ስታይ ልክ እንዳልሆነ፣ የሆነ ነገር ያረኩት ነገር ልክ እንዳልሆነ ነበር የሚገባኝና የስርዓትን በብዙ ነገር ነው የሚያስተምሩሽ እና ደስ ይላል እንጂ እኛ ይሄ ከውጭ ሆነሽ እንደምታየው የአያት ልጅ ቀበጥ ነው ምናምን እንደዛ አባባል ነው።
አባባል ነው እንጂ ምንድነው ይሄ የሚፈልጉትን ነገር ተሟልቶላቸው ያድጋሉ።
በጣም።
ምንም ጥያቄ የለውም። የስስት ልጆች ናቸው በአያት እጅ የሚያድጉ ልጆች ግን ያው ስርዓትንም የዛ እንዳልሽው ስርዓትንም የዛ።
በጣም። ያው በጣም።
እስቲ ስለ ሴትነት እናውራ። ለአንቺ ሙሉ ሴት ምን አይነት ሴት ናት?
ሙሉ ሴት ምለው እኔ እንዴት ልበልሽ፣ እኔ አሁን ለራሴ ሙሉ ሴት ነኝ።
ሙሉ ሴት።
ለራሴ በኑሮ ከሄድሽ ኃላፊነትሽን ስትወጪ፣ እኔ የማስበው ቤትሽን ስታከብሪ ሙሉ ሴት ብዬ የማስበው ሴት ስለሚያስፈልገው አይደለም። እኔም ወንድ ስለሚያስፈልገኝ ነው ያገባሁት እንጂ እሱ ብቻ ስለመረጠኝ አይደለም። እኔም እሱም ስለተመራረጥን ነው። በዛ መሀል ደግሞ ምን ይኖራል? መከባበር ሲኖር አንዳንዴ አሁን እኔ ከአያት ጋር ስላደኩኝ ብዙ ንግግሬ እንትን ሊሆን ይችላል፣ ግን አሁን ላይ አንዳንዴ መብቴ ነው ወይ ደግሞ እንትን አትበለኝ እልና ግን ልክ አይደለሁም።
አሪፍ ነው በጣም።
ለምንድነው እንደዛ የምለው? ቢያንስ tone ኤን ከሱ ዝቅ አድርጌ ለምንድነው የማላወራው? ለራሴ የምሰጠው አስተያየት ነው። ምክንያቱም እኔ ሳድግ ያደግኩት እንደዛ አይደለም። አሁን ላይ normal ነው ይሄ ጮክ ብለሽ ማውራት ወይ ምናምን እኩልነት ወይ ምናምን ሊመስል ይችላል። ግን እኔ እንደዛ በቤት ደረጃ ስለሄድሽ ነው የማወራልሽ። እኔ እንደዛ አላስበውም። ታጋሽ ስትሆኚ እንደ ቅድም እንደነገርኩሽ ሴት ናት ጠንካራ። ወንድ ልጅ እንትን ነው፣ ደስታን የምትሰጪው አንቺ ነሽ፣ ቤቱንም እንዲጠላ የምታደርጊው አንቺ ነሽ። ስለዚህ አንቺ ጠንካራ ስትሆኝና አንቺ ሁሌም ትጉ ንቁ ስትሆኚ ትዳርም ይሰምራል፣ ልጆችሽም ሰላም አግኝተው ያድጋሉ። እና በቤት ደረጃ ከሄድሽ እሱ ነው መስፈርቴ ለእኔ፣ ቤቷ የምታከብር ባሏ የምታከብር ሴት ናት ሙሉ ሴት ብዬ የማስበው ለእኔ። በኑሮም በገቢም እኮ እኩል ልትሆኝ ትችላለሽ፣ ግን ያ ምንም አያገናኘውም፣ አያመጣውም። ምክንያቱም share አድርገሽ ነው የምትኖሪው። አሁን ላይ በተለይ በጣም share አድርገሽ ደስ በሚል ሁኔታ፣ የድሮ እናቶች ቁጭ ብለው ተሰጥቷቸው ለወር ለምናምን ተብለው ነው። አሁን አንቺም እሱም እያመጣ ግን እዛ ላይ ደግሞ ይሄ እንትኑ ሲኖር ደስ ይላል። መከባበሩ ሲኖር ምንድን ነው ትህትና፣ ትሁት ስትሆኚ አዎ።
እስቲ ስለ ፊልሞች እናውራ፣ ማለት በደንብ ዘርዝረን እና አሁን እስቲ ስለ መለከት እናውቃለን። ሲኒማ ላይ የነበሩትን ፊልሞች አሉ።
አሁን ባለፈው እያየሁ ነበር እንደውም አንድ ፊልም።
ያለ ልክ።
ያለ ልክ።
ያለ ልክ፣ አዎ።
አቤት፣ ያለ ልክን እያየሁት ነበር። ቆንጆ ፊልም ነው እና በጣም ወድጄዋለሁ። እነ ምህረት አሉበት፣ ነቢዩ ኤርሚያስ አሉበት ምናምን እና ቆንጆ ስራ ነው እና የሁላችሁንም አቅም አሪፍ ነው ያሳየ ነው ብዬ አስባለሁ። እስኪ ምን ትያለሽ? እና ስለ ስራዎችሽ ደግሞ በደንብ እስቲ አንቺ።
የሚገርምሽ እሱ ፊልም ለሲኒማ አስበው ነበረ የተጻፈው እና ሲሰሩትም በጣም ለፍተውበታል። ማለት አሁን የዩቲዩብ ስራ ሲባል ቀለል እናደርገዋለን፣ ግን በጣም ለፍተውበታል። ያው ካለው ጊዜ አንጻር ይመስለኛል፣ ውስጡን ባላቅም እንጂ ያለ ልክ ጥሩ ስራ ነው የነበረው። ለእኔም ትንሽ ወጣ ያለች ያው እንትንም ብትሆን ግን የጠበቃ character ናት። ጥሩ ስራ ነው የነበረው። ከዩቱብ ላይ አሁን የማነሳቸው ስራ ቢኖር አንዱ እሱ ነው እንጂ አሉ ያለ ልክ። የመጀመሪያውም የዩቱብ ስራዬ አትርሺ የሚል የነበረው፣ ከዛ በኋላ ደግሞ ተከብቤ ያለው የነብዩ ኤርሚያስ ስራ ነው። ከዛ ነው ያለ ልክ ሶስተኛ ስራዬ ነው፣ ግን ጥሩ ስራ የነበረ ነው። እያለ እያለ እንግዲህ ሰባት ደርሻለሁ።
ሰባት ደርሰሻል። እስቲ የቱ ቆንጆ ነው ትያለሽ? በታሪክም ለተመልካቾች ለአድናቂዎች በተለይ የምትወደው ብሎ እንዲሉ።
እንዳልኩሽ ነው፣ ጊዜዎች ሲፈራረቁ የሆነ issue ተነስቶ ነው ደራሲው የሚጽፈውና ሁሉም ልክ ነው፣ ሁሉም ጥሩ ስራ ነው። ግን እንደ ተዋናይ እንደነገርኩሽ ያለ ልክ ጥሩ ስራ ነው የነበረው። Idea ውም ቆንጆ ነው፣ ተዋናዮቹም ጥሩ ናቸው፣ ዳይሬክተሩም ጥሩ አቅም ያለው ወደፊት ብዙ የሚሰራ ልጅ ነውና ቆንጆ ስራ ነው የነበረው። ያለ ልክ።
አሁን በጣም ወድጄዋለሁ፣ አይቼዋለሁ እና በጣም አሪፍ ነው። ብዙ ጊዜ አፍሽ ላይ መጥቶ የምታንጎራጉሩ ዘፈን አለ?
በተለምዶ እንደዚህ ሁሌ መደጋገመው?
በቃ ብዙ ጊዜ የሆነ ነገር ስታደርጊም ይሆናል ምናምን እስቲ ስራ የምታንጎራጉሩ ዘፈን ይኖራል።
አሁን የልጅ እናት ስለሆንኩ Baby Shark፣ የምሬን ቀረጻ ላይ ሆኜ ራሱ ይመጣብኛል።
አዎ፣ በነገራችን አንደኛ ተጽዕኖ አላቸው፣ ሁለተኛ በጣም የሚገርም ዘፈን ታውቂያለሽ?
ተጽዕኖ አላቸው አይደል? አዎ።
በዓለማችን በጣም ብዙ ሚሊዮን የታየ እንትን ነው።
በጣም ነው የሚገርመኝ። እኔ የሚገርምሽ በቃ ድንገት ከመሬት ተነስቼ ልለው እችላለሁ እና ከጎን ያለውን ሰው ይቅርታ እሺ እላለሁ፣ ለምዶብኝ ነው እላለሁ እና አሁን ላይ በተለምዶ እሱ ነው።
አዎ፣ በጣም በቃ I think እየመራ ወይ የሆነ ደረጃ ውስጥ ያለ ነው።
ደስ ይላል እና አዎ፣ ልጄም እንደዛ በጣም ተደጋግማ እንትን ስለምትለው ነው መሰለኝ ተጋብቶብኝ አሁን ላይ እንደዛ ነው ከእኔ ወጥቼ ማለት ነው እንጂ ዘፈን እወዳለሁ፣ አዳምጣለሁ።
በጣም ብዙ በመታየት።
ግን ስትሰሚው ደግሞ የሆነ ዘፈን ሰምተሽ ረዥም መንገድ ድረስ እስክትሄጂ ራሱ የማይወጣ አለ።
አንዳንዴ ጠዋት የሰማሽው ዘፈን ሙሉ
እስከ ማታ ስታንጎራጉሩት ያለሽ። ግን አሁን ላይ እኔ ለራሴም ያስቀኛል። የልጄ መዝሙሮች ካፌ አይጠፉ።
Baby Shark እንደዛ ነው ማለት። አሁን ደግሞ ገና እየጨመርሽ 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 ብዙ
በጣም አይ በቃ እሷ የሆነ ነገር አዲስ ነገር ይዛ ካየኋት ይጋባብኛል። እና በቃ አብሬ እኔ እንጃ ብቻ አላውቅም፣ ይጋባብኝና ውጪም ወጥቼ ምናምን ስራ ላይም ሆኜ በቃ እንትን ካለ ይመጣልኛል። አዎ፣ ከውስጤ ይወጣል። እና አሁን ላይ በጣም ያስቀኛል።
ግን እንዴት ነው እናትነትና ትወና?
እናትነትና ትወና ከባድ ነው። ምንም ቃል የለውም። እኔ መለከት ማብቂያው አካባቢ ነበረ ነፍሰ ጡር የነበርኩትና ወልጄ 2 ዓመት አልወጣሁም ከቤት። የኛ ስራ ከባድ ነው። ጠዋት ወጥተሽ ሌሊትም ልትገቢ ትችያለሽ እና risk ወስደሽ የሰው ስራ መቀበል አትችይም። እና ልጄም ጠንካራ ስትል እኔም ጠንካራ እስክል ብዬ 2 ዓመት ከቤትም አልወጣሁም፣ ቁጭ ብዬ ነው ያሳደግኩት። እና ለእኛ ስራ ከባድ ነው፣ በጣም ከባድ ነው።
ማለት እንትን ያስብላል። ብዙ ጊዜ ከልጆች ጋር ትገናኝ ትችያለሽ።
አዎ ወይ በጣም አዎ። Tour ጭራሽ አይታሰብም። እንደ የክፍለ ሀገር ስራ ምናምን አሁን ላይም አልቀበልም። ግን እዚህም ቢሆን ደግሞ እንደነገርኩሽ ይሄ በዚህ ሰዓት ገብቼ በዚህ ሰዓት እወጣለሁ የምትይው ነገር ስላልሆነ ከባድ ነው የሚሆነው።
መልካም እሺ። እስቲ እንደ መጨረሻ ያልተባለና ቢባል ብለሽ የምትይው ነገር ካለ እድሉ ላንቺ ልስጥ።
ራኪዬ ብዙ ነገር ተጫውተናል። ምን ያልነካነው ነገር አለ ብለሽ ነው?
ግን ድንገት ያላነሳሁት ሀሳብ ካለ ቢነሳ ብለሽ የምትይው።
በሀሳብ ደረጃ ተይ ይለኛል።
አንስተናል፣ ብዙዎቹን ነካክተናል።
እሺ፣ ማመስገን የምትፈልጊው ሰው ካለ እድሉ ልስጥሽ።
እሺ ራኪ፣ ቅድሚያ አንቺን ነው። ያው ዛሬ ላይ አብረን ስለሆነን፣ አዎ፣ በቀንሽ ላይ ተጽዕኖ የፈጠረልሽን ሰው ማመስገን ጥሩ ነው። ስለዚህ አብረሽኝ ስለዋልሽ አመሰግናለሁ። የዩቱባችሁ እንግዳ ስለሆንኩ። በመቀጠል ባለቤቴን በጣም ነው የማመሰግነው። ምክንያቱም ከኢንዱስትሪው እንዳልጠፋ ብዙ የሚገፋኝ እሱ ነው እንጂ እንዳልኩሽ ነው፣ እኔ እናትነቴ ላይ አልተደራደርኩም። ግን ከዛ በኋላም ለመውጣት እንድሰራ የሚገፋፋኝ አሁንም እሱ ስለሆነ እሱ ማመስገን እወዳለሁ። እንዲሁም ቅድም ጓደኛ ስላልሽኝ እንደ ጓደኛ ያነሳኋት መሰረት ተስፋዬ በጣም ነው የማመሰግነው፣ በጣም ነው የምወድሽ። በተረፈ በምንም በሙያ አጋጣሚ ልታገኝ ትችላለሽ፣ በማህበራዊ ህይወትሽ በብዙ ነገር ያሉትን ከጎንሽ ያንቺ ደጋፊ ለሆኑት በሙሉ በጣም ነው የማመሰግነው ማለት እወዳለሁ።
ሀዩዬ፣ እኛም ጥሪያችንን አክብረሽ የፕሮግራማችን እንግዳ ስለሆንሽ፣ የቲዩባችንን ቤተሰብ አክብረሽ ለጥያቄያችን መልስ ለመስጠት እዚህ ድረስ ስለመጣሽ በእውነት በድጋሜ ደግሜ ደግሜ አመሰግናለሁ። እግዚአብሔር አምላክ የልጅሽ እናት ያድርግሽ፣ እንዳከበርሽን ያክብርሽ።
አሜን።
ፕሮግራማችን እንዲህ በመሰለ መልኩ ተጠናቋል። ከሀያት ጋር የነበረን ቆይታ ይህን ይመስል ነበር። በቀጣይ ከሌላ እንግዳ ጋር እንገናኛለን። እስከዛው ቸር እንሰንብት።